ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አበይት በዓላት አንዱ ደብረ ታቦር የሚባለው በዓል ነው። እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ ስምንቱን በደብረ ታቦር ግርጌ ትቶ ሶስቱን ደግሞ ቅዱስ ጴጥሮስ፣ ቅዱስ ያዕቆብ፣ ቅዱስ ዮሐንስን ደግሞ ይዟቸው ወጥቶ በደብረ ታቦር ላይ ሚስጥረ መለኮቱን ሚስጥረ መንግስቱን የገለጠበት ያሳየበት ታላቅ ቀን ነው። ከጌታችን ጋር ሌሎቹ ማን ነበሩ? ነቢየ እግዚአብሔር ቅዱስ ሙሴና ኤልያስ ነበሩ። በጣም የሚገርማችሁ እንግዲህ ሁለቱ በዛሬው ዕለት የተገኙበት የቤተክርስቲያናችን የሚነገር የሚተረክ የራሱ ሚስጥር አለው። የመጀመሪያው ነቢየ እግዚአብሔር ቅዱስ ሙሴ እግዚአብሔርን ፊትህን ልይ ታየኝ፣ ራስን አሳየኝ ብሎ ለምኖት ነበረ። እግዚአብሔር ደግሞ ምን አለው? ማንም ፊቴን አይቶ አይድንም አለው። ምን አለው? ማንም ፊቴን አይቶ አይድንም፣ ነገር ግን ጀርባዬን ታያለህ አለው። እንደገና ደግሞ ነቢየ እግዚአብሔር ቅዱስ ኤልያስም እግዚአብሔርን ማየት በጣም ይፈልግ ነበር። በእሳት ነበልባል በዓለት ውስጥ ሆኖ እንደው ጫፍ ጫፉን ታይቶታል። ነገር ግን በገሃድ አልታየውም። ሁለቱም እግዚአብሔርን ማየት ይፈልጉ ነበረ። ለነቢየ እግዚአብሔር ለቅዱስ ሙሴ ምንድን ነው ያለው? ምንን ታያለህ ያለው? ጀርባዬ። ጀርባ ያለው ከፊት ነው ከኋላ ነው? ከኋላ ነው። ስለዚህ ምን ሲለው መሰላችሁ? ከሰማያ ሰማያት ወልጄ ከድንግል ማርያም ተወልጄ ጀርባ ከኋላ አይደል ያለው? በኋለኛው ዘመን እታይሃለሁ ሲለው ነው። ሁለቱም እግዚአብሔርን ማየት ይፈልጉ ስለነበረ በደብረ ታቦር ላይ በዛሬው ዕለት ለሁለቱም ታያቸው። ሌላው ሚስጥር ደግሞ ምንድነው? ነቢየ እግዚአብሔር ቅዱስ ሙሴ ከሞተ 1600 ዓመት አልፎታል። ቅዱስ ኤልያስ ደግሞ በእሳት ሰረገላ አድርጎ በብሔረ ሕያዋን ይኖራል። ከሕያዋን ነቢየ እግዚአብሔር ቅዱስ ኤልያስ ነው። ከሙታን ነቢየ እግዚአብሔር ቅዱስ ሙሴ በዛሬው ዕለት አመጣ። ምን ሲለን ነው? እኔ የሙታንም የሕያዋንም ምንድን ነኝ? አምላክ ነኝ። የሙታንም የሕያዋንም አስነሺ እኔ ነኝ ሲል እነሱም ዛሬ በተራራው ላይ እንዲገኙ አደረጋቸው። ሌላው ደግሞ ሶስተኛው ሚስጥር ነቢየ እግዚአብሔር ቅዱስ ሙሴ ባለ ትዳር ነው፣ የልጆች አባት ነው። ነቢየ እግዚአብሔር ቅዱስ ኤልያስ ደግሞ ድንግል ነው፣ ባህታዊ ነው፣ መናኝ ነው። ስለዚህ ሰው ጽድቅ ከሰራ መናኙ ባለትዳሩ የት ይገባል? ገነት መንግስተ ሰማያት ይገባል። ደብረ ታቦር የመንግስተ ሰማያት ምሳሌ ነበረች። ያገባው በትዳር የተወሰነው ልጅ የወለደው ሙሴ፣ ያላገባው በድንግልና የኖረው በብሕትና የጸናው ኤልያስ፣ ሁለቱም ከጌታችን ጋር ተገኝተዋል በደብረ ታቦር። ዛሬም ያገቡት የመነኑት ድንግልናቸውን የጠበቁት ልጅም የወለዱት ከጌታችን ጋር በገነት መንግስተ ሰማያት በተድላ በደስታ ይኖራሉ ሲል ይህንን ሚስጥር እንግዲህ ነግሮናል። እነዚህ ሶስቱ ሐዋርያት የሚስጥር ሐዋርያት ይባላሉ። ሶስቱን ያደረገበት እምነት በሉ እስኪ፣ ተስፋ፣ ፍቅር ምን ይሆናሉ? እንደዚህ ምንድን ነው የሚለው? በአንድ ላይ ጸንተው ይኖራሉ። የእምነት የተስፋ የፍቅር ምሳሌዎች ናቸው ሶስቱ ቅዱሳን ሐዋርያት። እንግዲህ በዛሬው ዕለት ጌታችን ምስጢረ መለኮቱን በደብረ ታቦር ላይ ሲገልጽ ለሶስቱ ብቻ አይደለም የገለጸው፣ ከይሁዳ በስተቀር ለስምንቱ ሐዋርያት በተራራው ግርጌ በነበሩ ሰዓት ገልጾላቸዋልና ይህ በዓል እጅግ በጣም ታላቅ ነው። ታውቃላችሁ አይደል? ዛሬ ምን ይበራል? ችቦ ይበራል አይደል?
ችቦ የብርሃነ መለኮቱ ምሳሌ ነው። ጌታችን ጻዕዳ መስሎ መጽሐፍ ቅዱስ የሚለው አጣቢ እንኳን እንደዚህ ሊያነጻው አይችልም ነበር ይላል። ከንጻቱ የተነሳ ግርማ መለኮቱን ገልጾላቸዋል። ብርሃን ለብሶ ብርሃን ተጎናጽፎ ታይቷቸዋል። ስለዚህ ምን እናበራለን ማለት ነው? ችቦ እናበራለን፣ ብርሃን እንለኩሳለን። ሌላው ደግሞ ምንድን ነው የምንበላው? ሙልሙል አይደል? አዎ። ይሄ እንግዲህ ከታቦር እስከ አርሞንኤም ድረስ የጌታችን መድኃኒታችን የኢየሱስ ክርስቶስ ብርሃነ መለኮቱ ተገልጾ በርቶ ስለነበረ ቀንና ማታው አልተለየም፣ አልታወቀም። በዚህም የተነሳ ከብቶቻቸውን የሚጠብቁት እረኞች መሽቶባቸው በክርስቶስ ብርሃነ መለኮቱ ግን ቀን ሆኖላቸው ዝም ብለው ያልመሸ መስሏቸው ከብቶቻቸውን ይጠብቁ ነበር። ቤተሰቦቻቸው ደግሞ ልጆቻችን ምነው ዛሬ ቀሩ ብለው ሄደው ይርባቸዋል ብለው ዳቦ ይዘውላቸው ሄደው ስለነበረ እንግዲህ ይሄ ነው ትውፊቱ። ቤተክርስቲያናችን እያንዳንዱ የምታደርጋቸው ነገሮች ከመሬት ተነስታ አይደለም፣ ሚስጥር አለው፣ ትውፊት አለው። እያንዳንዱ ነገር ምክንያት አለው እና በእውነት በዛሬው ዕለት መድኃኔዓለም ሚስጥረ መለኮቱን የገለጸበት ስለሆነ ለእኛም እንዲሁ የተቋጠረብን ሚስጥር የሆነውን ነገር ሁሉ ይግለጽልን። የመድኃኔዓለም ቸርነት አይለየን።